ሰላም ጤና ይስጥልን አድማጮች።
ጎሸም ሲያደርጉኝ ጎሸም ለማድረግ ምንም ችግር የለብኝም። ነገር ግን አሁን ያለው እውነታን እውነት ነው ብለን ማስቀመጥ አለብን። በትግራይ ምርጫ ሂደት ላይ እኮ ብዙ ዛቻዎች ነበሩ፣ ብዙ ማስፈራሪያዎች ነበሩ። አገር ትፈርሳለች እየተባለ ነበር። አገር ትወድማለች እየተባለ ነበር። የትግራይ ህዝብ ምርጫ ካረገ አገሪቷ ወደ አልተፈለገ ግብግብ ውስጥ ትገባለች እየተባለ እኮ በሚዲያ ሲነገር ነበር። ዶክተር አብይ አህመድ እኮ ቃል በቃል የተናገረው ነገር ነው። የትግራይ ህዝብ ምርጫ ከማድረግ ይልቅ ምንድን ነው ያለው? ችግኝ ቢተክል ይሻለው ነበር ነው ያለው። ደግሞም አያረጉትም እየተባለ፣ ለዛውም ምርጫው አያካሂዷትም እየተባለ እንደ ዛቻ ሁሉ ጎሸም እየተደረጉ ነበር። ትናንትና እንግዲህ በሰላም ተጠናቋል ብለው እኩለ ሌሊት በይፋ አውጀዋል። እኔ እውነቴን የምላችሁ እንኳን ደስ አላችሁ። መላጣዬን ዝቅ አድርጌ ለትግራይ ህዝብ እጅግ በጣም እንኳን ደስ አላችሁ ድጋሜ ነው የምላችሁ። እንኳን ነፃነታችሁ በይፋ አወጃችሁ። አንድ ነገር ግን ይሄ ነፃነታችሁን ስትጎናጸፉ ወይ ደግሞ ስታውጁ የሌሎችን ብሔር ብሔረሰቦች ችግር መከራ መካፈል አለባችሁ። መቋደስ አለባችሁ። ከእንግዲህ በኋላ እኛ የራሳችን ክልል ወይ ደግሞ ሪፈረንደም አግኝተናል፣ አረጋግጠናል ብላችሁ ዳር ይዛችሁ የምትቀመጡ ከሆነ ገና ነው፣ እጅግ በጣም ገና ነው። ይሄ ጅምር ነው ጎበዝ። የትግራይ ወጣቶች በጣም ጥንቃቄ ማድረግ ያለባችሁ እዚህ ላይ ነው። ካልዬ ካልዣ ሳቀነቅን ሚዛናዊ ነው። የወላይታ ህዝብ፣ የሲዳማ ህዝብ፣ የኦሮሞ ህዝብ፣ የአማራ ህዝብ፣ የአገው ህዝብ፣ የአፋር ህዝብ፣ መላው የኢትዮጵያ ብሔር ብሔረሰቦች በእኩልነት መራመድ አለብን የሚል አቋም ነው ያለኝ። ተወደደም ተጠላም ይሄ የሚቀበለኝ ሰው ካለ እሰየው፣ የማይቀበለኝ ከሆነ ግን ምንም ማድረግ አልችልም። የተሰማን ስሜት ወደ እናንተ ከመግለጥ የሚያግደን አንዳችም ነገር የለም። የትግራይ እናት እኮ፣ የትግራይ እናት ማለት ደርግን ለመጣል ዘጠኝ ልጆቿን የገበረች እናት እኮ አለች። ዘጠኝ እናት እንግዲህ አስቡ፣ ዘጠኝ ልጆቿን የገበረች አለች። ያለምንም ደጋፊ የቀሩ የትግራይ እናቶች በሚሊዮን የሚቆጠሩ አሉ። በሚሊዮን የሚቆጠሩ የትግራይ እናት ጧሪ አጥተዋል፣ ደጋፊ አጥተዋል። አሁን ግን ይሄ ነፃነታችሁ እንድትጎናጸፉ ያደረጋችሁ የኢትዮጵያ ብሔር ብሔረሰቦች እጅ አለበት። መላው የኢትዮጵያ ብሔር ብሔረሰቦች ታግለውለታል፣ ደማቸውን አፍሰዋል፣ አጥንታቸውን ከስክሰዋል። አሁን ትግራይ ነፃነቷን አወጀች ተብሎ ግን የትግራይ ወጣቶች ወይ ደግሞ የትግራይ ተወላጆች ከእንግዲህ በኋላ ትግላችን እዚህ አብቅቷል ብላችሁ የምትቆሙ ከሆነ it is very difficult። ለእናንተ እጅግ በጣም ከባድ የሆነ ፈተና እንደሚያጋጥማችሁ ጥርጥር የለኝም። እጅግ በጣም ፈተና የሆነ ጊዜ እንደሚያጋጥማችሁ እርግጠኛ ሁኜ መናገር እችላለሁ። የኢትዮጵያ ሕዝብ ድረሱልን የምትሉበት ጊዜ ይመጣል። ይሄ ግልጽ ቃል በቃል ነው የምነግራችሁ። የትግራይ ወጣቶች፣ የትግራይ ምሁራን፣ የትግራይ ፖለቲከኞች አሁን ቆም ብላችሁ ልታስቡበት ይገባችኋል። መንገድ ሲዘጋባችሁ ድምፅ ያሰማው የኢትዮጵያ ሕዝብ ነው። ንብረታችሁ ሲዘረፍ፣ ከንብረታችሁ ስትፈናቀሉ ድምፅ የሆነላችሁ የኢትዮጵያ ብሔር ብሔረሰቦች ፖለቲከኞች ናቸው። የትግራይ ሕዝብ እየተለየ እየተፈናቀለ ነው ሲባል ምሳሌ እኮ ማንሳት እንችላለን፣ ከነ ተጨባጭ ከነ ማስረጃው። አቶ በቀለ ገርባ እኮ ግልጽ አንድ ቃል በቃል የተናገሩት ነገር ነው የምነግራችሁ። ሚዲያ ላይ ፊት ለፊት ቀርበው የትግራይ ሕዝብ ምን አረገን? ምንድን ነው የበደለው? ለአንድ ዓመት ያክል መንገድ ለምን ይዘጋበታል? የትኛው ፖለቲከኛ ነው እስኪ አደባባይ ላይ ወጥቶ እንደዚህ የተናገረው? የየትኛው ብሔር ተወላጅ ነው እስኪ ደፍሮ በዛን ሰዓት እሳት በተጎረሰበት ሰዓት አደባባይ ላይ ወጥተው የመሰከሩ የትኛው ፓርቲ ነው? የትኛው ፖለቲከኛ ነው? የየትኛው ብሔር ተወላጅ ነው? ስለዚህ ተወደደም ተጠላም የትግራይ ህዝብ እንኳን ደስ አላችሁ። ድጋሜ ነው የምላችሁ።
የትግራይ ህዝብ እንኳን ደስ አላችሁ። ደስታችሁ ግን በልክ ብታረጉት መልካም ነው። ደስታችሁ በልክ ብታረጉት መልካም ነው። ከእንግዲህ በኋላ ነፃነታችን አውጀናል ብላችሁ በተለያየ page፣ አዳዲስ page ኦች እያየሁ ነው አሁን በትግራይ ስም የሚከፈቱ፣ በተለይ ቺ ሰንደቅ ዓላማ አለች። በእሷ ስም የምትከፈት page ኦች ማአት እያየን ያለ ነው። ወደ ስድብ እየተጋበዝን ያለ ነው። ወዳልተፈለገ ቃላቶች እንድንገባ ግፊት እየተደረገ ነው ያለው። ተወደደም ተጠላም እጅግ በጣም ጥንቃቄ መደረግ አለበት። እጅግ በጣም ጥንቃቄ ሊደረግበት ይገባል። አሁንም ትልቁ ድልድይ፣ ትልቁ ህልውና፣ የትግራይና የአማራ ህልውና በአገው ህዝብ እጅ ነው ያለው። ወደዳችሁም ጠላችሁም ኢህአዴግ በአገው ህዝብ የሰራው ሴራ እናውቀዋለን፣ ዘክረናል፣ ተናግረናል በይፋ አደባባይ ላይ። ከሚገርማችሁ ነገር የአገው ብሔራዊ ሸንጎ ሊቀመንበር አቶ አላምረው ይርዳው በትግራይ ኮንፈረንስ ላይ ተሳትፎ እያሉ ከተናገሩት ነገር አንድ ነገር ትዝ አለኝና እስኪ ወደ እናንተ ላካፍላችሁ። የኢህአዴግ ከፍተኛ አመራሮች፣ የትግራይ ተወላጆች፣ የአገውን ታጋዮች፣ የአገውን አደራ የበላችሁ የአገው ወጣቶች፣ የአገው ምሁራን፣ የአገው ታጋዮች ከናንተ ጎን ለጎን ሆነው ህይወታቸውን መስዋዕት ያደረጉ የካዳችሁ እናንተ ከሃዲዎች ምን አይነት የሚያስረሳ መድኃኒት ብትጠጡ ነው ነው ያሉ አቶ አላምረው። ግልጽ እኮ ነው የተናገረው። ለትግራይ ከፍተኛ ባለስልጣናት ቃል በቃል የተናገሩት ነገር ነው የምነግራችሁ። ይሄ ነው ወይ ውለታው? የአገው ህዝብ እንዲበተን ካረጋችሁት አንዱ እናንተ ባለስልጣኖች ናችሁ ነው ያሉ አቶ አላምረው ይርዳው። እንግዲህ የአገው ብሔራዊ ሸንጎ ሊቀመንበር አይታችሁታል፣ ሰምታችሁታል። ፍራቻ የሚባል ምንም አይነት ነገር የለውም። በአገውነቱ የማይደራደር ግልጽና ግልጽ አደባባይ ላይ የሚመሰክር ግለሰብ ነው። ግልጽ ነው ማድረግላችሁ እዚህ ላይ ቅርም አላችሁ፣ መረራችሁ፣ ጣፈጣችሁ የግድ መዋጥ አለባችሁ። ተወደደም ተጠላም ትግል ይቀጥላል። ትግል እኮ አይቀርም። ትግል ከትውልድ ወደ ትውልድ እየተላለፈ ይሄዳል። ካልዬ ካልጃ ባስተላለፍኩት መልእክት አንዳንድ ቅር ያላቸው የትግራይ ተወላጆች እንደነበሩ አስታውሳለሁ። ይቅርታ፣ በጣም ቅሬታ ውስጥ ገብተው የነበሩ ወንድምና እህቶች እንደነበሩ አስታውሳለሁ። ቅሬታቸው በምንድን ነው? ቅሬታቸው የነበረው በምንድን ነው? ለውጥ በተባለበት ጊዜ እጅግ በጣም በርካታ የሆኑ የትግራይ ተወላጆች ከፍተኛ ባለስልጣናት ስልጣናቸው እንኳን በስነ ስርዓት በተገቢ ሳያስረክቡ እንደለቀቁ እናስታውሳለን። ከፊሎቹ ደግሞ ለምነው እግር ላይ ወድቀው ተማጽነው እባካችሁ ጡረታ አውጡን ብለው ወደ ትግራይ ክልል የገቡ አሉ የትግራይ ተወላጆች። ነገር ግን በዛን ሰዓት የተናገርኩት ምንድን ነው? የትግራይ ጀግኖች፣ የትግራይ ታጋዮች የታገላችሁለት ዓላማ ሳትስቱ፣ ቤተ መንግስትን ሳትለቁ ፊት ለፊት ቁጭ ብላችሁ መሞገት አትችሉም ወይ ነው ያልኩኝ። እንዴት ብለን ነው ቁጭ የምንለው? እየተገደልን፣ እየታነቅን፣ እየተዘረፍን እንዴት አድርገው ነው መቀመጥ ያለባቸው የሚል አስተያየት በግልጽ የሆነ እየተሰጠኝ እንደነበረ አስታውሳለሁ። እንኳን በስድብ፣ ስድብ ፈርተው ነው፣ ሌላ አይደለም። የትግራይ ከፍተኛ ባለስልጣናት እንግዲህ 27 ዓመት ሙሉ የተደላደለ ወንበር ላይ ተቀምጠው ተሽከርክረው እንደልባቸው ሲያደርጉ እንደነበረ ይታወቃል። ሙሉ በሙሉ ባይባልም በከፊሉ የበላይነት TPLF ተቆጣጥሮት ነበርና ጠንካራ ጎኑም አለ፣ ደካማ ጎኑም አለ። እነዚህን እያመዛዘን ስንናገር ነበር። ቤተ መንግስት ለቃችሁ ከመውጣት፣ ከመሸሽ፣ የትግሉ ዓላማ ሀዲዱ እንዳይስት ከፈለጋችሁ፣ ኢትዮጵያ ኢትዮጵያ ሁና እንድትቀጥል ከተፈለገ እናንተ ጀግኖች ከቤተ መንግስት ሳትሸሹ ፊት ለፊት ሆናችሁ ለህዝባችሁ መስዋዕት መሆን አለባችሁ የሚል አቋም ነበረኝ። ይሄ ነገር ግን ተቀባይነትም አላገኘንም። ሁሉም እርግጥ ይገባኛል፣ ማንኛውም የተሰማው ስሜት እናውቃለን። ስሜታችሁን ተቆጣጥራችሁ ግን ለህዝባችሁ መታገል ነበረባችሁ የሚል አቋም ነበረኝ። ነገሩ ግን ዳሩ ይሄ ነው።
እጅግ በጣም አዝነናል። በተለይ በአቶ ጌታቸው ዘመቻ የነበረው ካልየ ካልዣ ከመናገር ታቅቤ ነበር። ምንም አይነት አስተያየት አልሰጠውም። ስለ አቶ ጌታቸው አሰፋ ለፍርድ ይቅረብልን፣ መያዝ አለበት፣ መታሰር አለበት፣ መታነቅ አለበት፣ መገደል አለበት ሲባል ድምፅ አልነበረኝም ጭራሽ። ምክንያቱም እውነታውን እናውቀዋለና። ጌታቸው ብቻ አይደለም ወንጀል ሲፈጽም የነበረው ብለን እኮ ተከራክረናል። ህወሓት የምትለው ስም ለምንድን ነው? ቃል በቃል እኮ ስናገር ነበር ካልየ ካልዣ አብዝቼ፣ እንዲያውም አሁንም ነው የምላችሁ። ኢህአዴግ የምትለውን ቃል ለምንድን ነው የተፈራችው? ኢህአዴግ የምትለው ቃል ለምን ተፈራች የምትለውን ቃል ደጋግሜ ሳነሳት ነበር። TPLF ሶስተኛ ወገን መክሰስ ነው የተያዘው። TPLF ህዝባችን ጨፈጨፈ፣ ሃይላንድ አንጠለጠለብን፣ ጥፍራችን ቆረጠብን፣ ምናችን ተቆረጠ፣ ምናችን ተንጠለጠለ፣ ምናችን ተፋቀብን፣ ጥርሳችን ፋቁብን እየተባለ ለብዙ ወራቶች ሲለፈለፍ ነበር። እውነታው ግን ይሄ አይደለም። እግዚአብሔር ምስክሬ ነው የምላችሁ። ካልየ ካልዣ ግልጽ የሆነ አማርኛ ነው የምነግራችሁ። ወንጀለኛ ከተባለ መላው በኢህአዴግ ስልጣን ላይ የነበሩ የኦሮሞ፣ የትግሬ፣ የአማራው፣ የአገው፣ የአፋር፣ የወላይታ፣ የኢትዮጵያ ብሔር ብሔረሰቦች ስልጣን ላይ የነበሩ በወቅቱ ተጠያቂዎች መሆን አለባቸው። አሁን ስለ ዶክተር አብይ አህመድ በተለይ በጣም እጅግ ስር የሰደደ በዓለም አቀፍ ተጠያቂ የሚያደርገው ሁለት ወንጀል ነው። አንድ በኢህአዴግ በነበረበት ሰዓት፣ ሁለት በለውጡ ጊዜ የተፈጸሙ ወንጀሎች ከሱ ራስ እንደማይወርድ አሁን ደግመን ልናረጋግጥላችሁ እንወዳለን። ዶክተር አብይ አህመድ ወደ ለውጥ መጣ ስንል እኮ አጨብጭበናል። ሁላችንም ደስታችን እኮ ገልጠናል። አሁን ዋናው ነገር ምንድን ነው ግን ከዶክተር አብይ አህመድ የግል ጥላቻ ኑሮብን ሳይሆን እንዴ መንግስት የሚመራ እኮ አቶ አብይ አህመድ ናቸው፣ ሌላ እኮ አይደለም። መንግስትን እያሽከረከረ ያለው፣ ህዝብን እያጥመነመነ ያለው፣ ህዝብን እየተገደለ፣ ህፃናት እየተገደሉ፣ ወጣቶች እየታሰሩ፣ ያለ አግባብ ወንጀል ሰርታችኋል ተብለው እየታሰሩ፣ ይሄ እኮ መንግስት እጅ አለበት የምንለው እንግዲህ ዶክተር አብይ አህመድ ምን ያርጋችሁ? ዶክተር አብይ አህመድ ምንድን ነው ያደረገው? እመብርሃንን ማርያምን ይህ ሰውዬ እኮ የዋህ ነው የሚሉ ግለሰቦች አሉ። እንግዲህ ዶክተር አብይ አህመድ ካልጠየቅን ማን ልንጠይቅ ነው? እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ነው። አምኖ የወሰደው ስልጣን ነው። ፈልጎ የወሰደው ስልጣን ነው። በህዝብ ተመርጦ ሳይሆን የፌስቡክ አድመኞች፣ የድረገጽ አድመኞች ባደረጉት ንቅናቄ ወደ ስልጣን ላይ የመጣ እስከሆነ ድረስ መጠየቅ ያለብን ዶክተር አብይ አህመድ ነው፣ ጌታቸውን አይደለም። ጌታቸው አሰፋ አይደለም የምንጠይቀው እኛ አይደለም፣ ወይ ደግሞ ደብረ ጽዮንን አይደለም። ይሄ አይደለም። አሁን ትልቁ ግን ወደ ቀልባችን እንመለስ። የአማራ ወንድምና እህቶቼ፣ የትግራይ፣ የኦሮሞ፣ የኢትዮጵያ ብሔር ብሔረሰቦች በተለይ ጎልታችሁ የወጣችሁ ተሰሚነት አለን የምትሉ በጣም ጥንቃቄ በተደረገበት ኢትዮጵያን ብናድናት መልካም ነው። አሁንም የትግራይ ህዝብ ምርጫ አካሄድና አገሪቷ ሰላም ትሆናለች ብላችሁ የምታስቡ የትግራይ ተወላጆች ካላችሁ በጣም ተሳስታችኋል። አይደለም፣ በጣም ተሳስታችኋል። ይሄ ጅምር ነው። የሚሰራው setup በየጊዜው በየወቅቱ የሚደርሰን information ወደ እናንተ እናደርሳለን፣ ወደ ህዝባችን እናደርሳለን። ሰላም ፈላጊ የሆነ ህዝብ የየትኛውም ብሔር ተወላጅ ይሁን እንዲያዳምጠን የተቻለን አቅም እንጥራለን። በሰለጠነ ሀገር ላይ ተቀምጠን እኮ ካልየ ካልዣ በሰለጠነ ሀገር ላይ ተቀምጠህ እንደ ልብህ ትናገራለህ፣ እንደ ልብህ ትለፈልፋለህ፣ አንተ ምን አለብህ የሚል ኢትዮጵያዊ አለ። ጊዜ ተርፎኝ አይደለም፣ ተመችቶኝ አይደለም። በሰለጠነ አገር የምናየው ነገር ግን ወደ ኢትዮጵያ መግባት አለበት የሚል እምነት ነው ያለን። በሰለጠነ አገር ላይ የምናያቸው ማንኛውም ብልጭልጮች ወደ ሀገራችን ውስጥ ገብተው ተግባር ላይ መዋል አለባቸው ነው አላማችን። ፍትህ የሆነ ዳኝነት ይቅረብ ነው የምንለው። ሰላምና ዲሞክራሲ የተሞላበት ወደ ህዝባችን እንዲወርድ ነው ፍላጎታችን እንጂ ስልጣን ለመሻኮት አይደለም፣ ስልጣን ለመሻማት አይደለም፣ ሌላ ነገር ጥቅም ፈልገን አይደለም። ይሄ እንድታውቁ ነው የምፈልገው። ካልዬ ካልዣ በጣም ትችት የሚበዛብኝ የነበረው ምንድን ነው? አንተ የአገው ተወላጅ ሆነህ እንዴት የኦሮሚያ ትግልን ትደግፋለህ? የኦሮሞ ትግል ብቻ አይደለም፣ የኦሮሞ ብቻ አይደለም። የኢትዮጵያ ብሔር ብሔረሰቦች ማንኛውም የሚደርስባቸው ተጽዕኖ በምንችለው አቅም ድምፅ እንሆናለን። ለምን የወላይታ ስም አልተሰጠኝም? ለምን የሲዳማ ህዝብ እንደዛ አፋችን አሞጥሙጠን ጉሮራችን እስኪደርቅ ድረስ የሲዳማ ህዝብ ነጻነቱ መጎናጸፍ አለበት ብለን አቋም ረግጠን ስንይዝ ስም ያልተሰጠን ለምንድን ነው? ታርጋ ለምን አልተሰጠንም? አያችሁ፣ የፖለቲካ ሽኩቻ ያለው እዚህ ላይ ነው ያለው። በተለይ በቤተ ክርስቲያን እምነት ውስጥ ተሰግስገው ለዘመናት ያክል ኢትዮጵያን ሲቦጠቡጣት ሲበዘብዙ የነበሩ፣ እንዳሻቸው ሲያደርጉ የነበሩ አሁን እቺ ሚስጥር ስለወጣች ብቻ ነው እንጂ ጌታቸው ረዳ አይደለም፣ ጌታቸው አሰፋ አይደለም። ጌታቸው አሰፋ ተውት፣ ከእንግዲህ በኋላ ትተነዋል፣ ለቀነዋል። እንግዲህ ጌታቸው አሰፋ እንግዲህ ሰላም የሆነ እንቅልፍ ይተኛል ብዬ ገምታለሁ። የሚገርማችሁ ነገር ለታገለለት ዓላማ እውን አድርጎታል። ለታገለለት ዓላማ መስመር አስይዟል። ይሄ ነው የኢትዮጵያ ፖለቲካ እጅግ በጣም ንትርክ ውስጥ እያስገባን ያለው። ጎላ ብሎ የሚወጣውን ቶሎ ብለህ ማነቅ፣ ማሰር፣ በሐሰተኛ ወንጀል ማሳሰር። ስንት እኮ አሉ ያለ ወንጀላቸው የታሰሩ፣ በኢህአዴግ ስልጣን ላይ የነበሩ ምንም የማያውቁ ስልጣን ላይ ተቀመጡ እንጂ ኢትዮጵያ ምን እየተካሄደ እንደነበረ እውቀት የሌላቸው ከፍተኛ ባለስልጣናት እስር ቤት የተቀመጡ እኮ መዓት ናቸው ያሉት፣ ሚስጥር ስለሚያውቁ ብቻ። በተለይ የለውጡ ሂደት ጠንቅቀው ውስጡን ስለሚያውቁት ብቻ የታሰሩ የኢህአዴግ ከፍተኛ ባለስልጣናት አሉ። አቶ ጌታቸው ጋር ግብ ግብ የነበረው ምንድን ነው? ከሽግግር መንግስት ጋር ከዶክተር አብይ አህመድ እጅግ በጣም የተቀራረበ ግንኙነት ስላልነበራቸው ብቻ ነው። ይሄ ሚስጥር እንዳይወጣብኝ ጌታቸውን ካላሰርነው፣ ጌታቸውን ወደ ወህኒ ቤት ካላወረድነው ሚስጥራችን በአስቸኳይ ይወጣል ብለው እጅግ በጣም ስንት ሚሊዮን ብር እኮ ነው ወጪ የወጣው አቶ ጌታቸውን ለመያዝ፣ አንድ ግለሰብን ለመያዝ ስንትና ስንት ሚሊዮን ብር ፈሷል። የሚገርማችሁ ነገር ይሄ ኢትዮጵያውያን አታውቁምና የትግራይ ተወላጆች ይሄንን ነገር አታውቁም። የኦሮሞ ተወላጆች እችን ታሪክ አታውቋትምና የእልህ ፖለቲካ የትም ሊያደርሰን አይችልም እያልን እኮ ለፍልፈናል፣ መስክረናል። ለአንድ ግለሰብ ይሄን ያክል ሚሊዮን ብር ሲያወጡ ስንት የተራበ እኮ አለ፣ ስንት ጾም የሚያድር እኮ አለ። ለምን? ምን አረገ ህዝብ? ምንድን ነው የበደለው? አንድ ግለሰብ ፍለጋ ብላችሁ ግን መንኮራኩር ሁሉ ልካችሁ በሰማይም በምድር ስትፈልጉት ነበር። ጌታቸው አሰፋ ልታገኙት አትችሉም ብለን ከመጀመሪያውም ተናግረናል። ከመጀመሪያው ለምን በሉ እጅግ በጣም ጥንቃቄ አድርጋችሁ መገንዘብ ያለባችሁ፣ መያዝ ያለባችሁ፣ ለምንድን ነው ጌታቸው ሲፈለግ የነበረው? እጅግ በጣም ወጥመድ ውስጥ እንዲገባ ፍላጎታቸው የነበረው ለምንድን ነው? በኢህአዴግ ከፍተኛ ባለስልጣናት የነበሩ የካዱ የቲም ለማው ጭምር ሳይቀር ነው የምላችሁ። አቶ ጌታቸው ካልያዝነው ሚስጥራችን ይወጣብናል። ይሄ የሽግግር መንግስት ቀጣይነት ሊኖረው አይችልም። ይህ ሰውዬ ካልያዝነው እርግጠኛ ሆነን ነው የምንናገር የሚሉ እኮ ባለስልጣናት እኮ አሉ። አሁንም ጭምር ነው የምላችሁ። እንዴ ዶክተር አብይ አህመድና አቶ ጌታቸው በጣም ፍቅረኛሞች፣ ሚስጥረኛሞች፣ ኢትዮጵያን እንደ ልባቸው ሲያጥመነምኗት የነበሩ አብረው እኮ ናቸው። አብሮ መተኛት ነበር የሚቀራቸው። የሚገርማችሁ ነገር ሲበሉ፣ ሲጠጡ፣ ሲዝናኑ፣ ሲስቁ፣ ጭፈራ ቤት እንኳን ሲገቡ አብረው ይገቡ ነበር። የሚገርማችሁ ነገር ጭፈራ ቤት ነው የምላቸው። ይሄ ታሪክ ግን ተክዶ አሁን ጌታቸው ረዳ በጭንብልነት ተጨፍነው ጌታቸው ካልተያዘ ብለው ያዝን ልቀቁን ሲሉ የነበሩ ኢትዮጵያውያን አይተናል። እንግዲህ ጌቾ እንኳን ደስ አለህ፣ አድርሱልኝ ባካችሁ። ጌታቸው አሰፋ እንኳን ደስ አለህ።
የታገልክለት ዓላማ እውን አድርገሃል። አይቆጭህም፣ አይቆጨውም። እግዚአብሔር ምስክሬ ነው የምላችሁ። ለታገለለት ዓላማ እውን አድርጎታል። ትግል ማለት እንደዚህ ነው። የህዝብ ትግል ማለት ነፃነቱን ማሳወጅ ማለት ይሄ ነው። እንግዲህ ጌታቸው ረዳ ብትል፣ ጌታቸው አሰፋ ብትል ከእንግዲህ በኋላ አይሰሙህም። ጌታቸው ረዳ በነገራችን ላይ እኔ በጣም focus እያረኩበት ነው ያለሁት። እንደዚህ በ confidence ዶክተር አብይ አህመድን እንደ ልቡ ነው የሚዘርፈው፣ እንደ ልቡ ይዘረጥጠዋል። ይሄ ኢትዮጵያውያን ለምንድን ነው ብለን መጠየቅ ነው ያለብን። ምን አላቸው እነዚህ ሰዎች? እነዚህ ሁለቱ ምንድን ነው ግንኙነት ያላቸው? ጌታቸው ረዳ በ confidence የሚናገርበት ሚስጥር ምንድን ነው? አያችሁ፣ ጌታቸው አሰፋ፣ ጌታቸው ረዳ፣ ዶክተር አብይ አህመድ እጅግ በጣም ፍቅረኛሞች ስለነበሩ ነው። እጅና ጓንት ሆነው ኢትዮጵያን እንደ ልባቸው እንዳሻቸው ሲያደርጓት የነበሩ ናቸው። ይሄ ግልጽ ነው፣ ግልጽ ነው ማድረግላችሁ። መቼም እርግጠኛ ነኝ አብይ አህመድ አይክድም። ይሄ ጌች መቼም ይሄ ነገር አይክድም። በእርግጠኝነት ነው የምነግራችሁ። ሶስቱም አይክዱም። ነገር ግን ስም ማጥፋቱ ምን ውስጥ አስገባን ነው? ወደ ጥፋት ውስጥ ከምንገባ ይልቁንስ አሁን አገር እናድን ነው ትልቁ ነገር። ጌታቸው ረዳን መፈለግ አይደለም። ጌታቸው አሰፋን መፈለግ አይደለም። ዶክተር አብይ አህመድ በስልጣን እንዲቀጥል አይደለም። ስልጣን ለወጣቶች መረከብ አለበት እያልን ያለ ነው። ተወደደም ተጠላም በፖለቲካ ምክንያት የታሰሩት እነ ጀዋር መሐመድ፣ እነ አቶ በቀለ ገርባ፣ እነ አቶ ልደቱ፣ እነ እስክንድር ነጋ ከእስር መለቀቅ አለባቸው። በቃ ነፃና ዲሞክራሲ የሆነ በኢትዮጵያ እንዲሰፍን ከተፈለገ ይሄ መነሳት ነው ያለበት። ይሄ መነሳት ነው ያለበት። አሁን የትግራይ ህዝብ እኮ ነፃነታቸው እንዲጎናጸፉ ያደረጉት እስር ቤት ላይ ሆነው የሚታገሉ ታጋዮች ፖለቲከኞች እኮ አሉ። እነ ጀዋር መሐመድ እስር ቤት ላይ ሆነው አሁንም ይፈሩታል። ጀዋር መሐመድ እስር ቤት ላይ ተቀምጦ አሁንም መግቢያ መውጫ አሳጣቸው። የሚገርማችሁ ነገር መንፈሱ ኃይለኛ ነዋ። የጀዋር መሐመድ መንፈስ በኢትዮጵያውያን ወጣቶች ተሰራጭቷል፣ ደማችን ውስጥ ገብቷል። በእርግጠኝነት ሁኜ ነው የምነግራችሁ። ምንም አይነት አማራጭ የለህም ኢትዮጵያዊ ሆይ፣ የኢትዮጵያ ሕዝብ ሆይ፣ ወደዳችሁም ጠላችሁም እችን መልእክት ለሁሉም አድርሱልኝ። በምንም መመዘኛ ነው የምላችሁ። በምንም መመዘኛ ጀዋር መሐመድን መተቸት አይቻልም። በምንም ተአምር የፈለገ ነገር በሉት፣ የግል ጥላቻ ካልሆነ በስተቀር። በፖለቲካ ብትሉ በሳል፣ በሀገር ወዳድነት ብትሉ ቅድሚያ። ጀዋር መሐመድ ልተችተው እኮ ምንም ነገር እኮ የለውም። እንንቀፈው ብንል እንኳን ምንም አይነት እንከን እኮ የለሽ ነው። ልክ እንደ ማን ነው እስክንድር ነጋ ጥሎብኝ እሱን እወደዋለሁ። I don't know ለምን እንደሆነም አይገባኝም። እስክንድር ነጋ በፍቅር ነው የምወደው። የፖለቲካ ልዩነት አለን፣ I don't know ግን እወደዋለሁ። ጥሎብኝ እወደዋለሁ። የጀዋር መሐመድ ግን ከነ ምክንያቱ ነው፣ ከነ ማስረጃው ነው ማቀርብላችሁ። በብሔር መደገፍ ቢሆን ኑሮ አቶ ልደቱ አያሌውን ነበር የምደግፈው፣ የአገው ተወላጅ እስከሆነ ድረስ። ዘረኛ ብሆን ኑሮ፣ በዘረኝነት የተናወጠ ብሆን ኑሮ አቶ ልደቱን አያሌው እደግፍ ነበር። ግልጽ አድርጌ ልንገራችሁ እዚህ ላይ። ነገር ግን አሁን system ኡ የፖለቲካ system ውስጥ እየገባን ያለ ነው። ዶክተር አብይ አህመድ ከተናገረው ነገር ምንድን ነው የሰማሁት? ትንሽ እጅግ በጣም ከኢትዮጵያ ሕዝብ ጋር በጣም የሚጋጭ ቃል ነው ብዬ የምገምተው። እኔን የሚጠሉኝ የሚዲያ ተጠቃሚዎችና የሚዲያ ተከታታዮች ናቸው የምትለው ቃል በጣም አደጋ ናት። እጅግ በጣም አደጋ ሊሰመርበት የሚገባው ነው። በጣም አደጋ ያላት ቃል ናት እች ነገር። ዶክተር አብይ አህመድ ቃል በቃል የተናገረው ነገር ነው። እኔን የሚጠሉኝ፣ ብልጽግናን የሚጠሉት የሚዲያ ተጠቃሚዎችና የሚዲያ ደጋፊዎች ናቸው። በጣም ስህተት ነው።
ዶክተር አብይ አህመድ እኮ ይቅርታ በዛ አሁን ስንቱ ይቅርታ ብሎት ሊዘልቀው ነው። አሁን ያለው አማራጭ ዶክተር አብይ አህመድ በሰላም በፍቅር ለኢትዮጵያ ሕዝብ ስልጣኔን ለቅቄያለሁ፣ በቃ ምርጫው ይደረግ በይፋ። በካርድ እኛ የምንቀጣቸው ከሆነ እሰየው፣ በካርድ የምንቀጣ ከሆነ ግን አሜን ብለን መውረድ አለብን ብለው ለኢትዮጵያ ሕዝብ በይፋ አደባባይ ላይ ማወጅ ብቻ ነው ያለው። ይቅርታ አይደለም። ይቅርታ አይሰራም። ይሄ ቅጠል በጥሰ ይሄ ምንድን ነው የምትሉት? የኦርቶዶክስ እምነት ቄሶች፣ ጳጳሶች መስቀላቸውን አንጠልጥለው፣ ሸኪዎች ቅጠል በጥሰው፣ ሌሎች ሌሎችም ሽማግሌ ነን ፖለቲከኛ ነን የሚሉ ወደ ሽምግልና ቀርበው ተደራድረው ኢትዮጵያ ሰላም እናርጋት የሚባል ነገር አይሰራም። ይሄ በድርድር የሚሆን ነገር አይደለም። አሁን ነፃነታችን በሃይማኖት አባቶችና በሽማግሌዎች በፖለቲከኞች መሆን የለበትም። አለቀ። ይህ ንቅናቄ የተማሪዎች ንቅናቄ አይደለም፣ የህዝብ ንቅናቄ ነው። ይህ ንቅናቄ የቄሶች ንቅናቄ አይደለም፣ የሸኪዎች ንቅናቄ አይደለም። ይሄ የህዝብ ንቅናቄ ነው። ወደድንም ጠላንም ተግባር ላይ ማዋል ያለብን ምንድን ነው? የትግላችን ዓላማው መስመሩ ሀዲዱ እንደ ኢህአዲግ እንዳይስት ቀጥተኛ መሆን አለበት። ስልጣን ለወጣቶች ምሁራን መረከብ አለበት የሚል አቋም ይዘን እየተንቀሳቀስን ያለ ነው። ጀዋር መሐመድን እኔ እግዚአብሔር ምስክሬ ነው የምላችሁ፣ ጀዋር መሐመድ ትክክለኛ ሚዲያ፣ ከፖለቲካ ገለልተኛ የሆነ ሚዲያ መሬት ላይ ወርደው ለእያንዳንዱ የአዲስ አበባ ነዋሪ፣ የፍንፍኔ ነዋሪ ቢጠየቅ እርግጠኛ ሁኜ ነው የምነግራችሁ 99% ጀዋር መሐመድ ይጠይቃል። ጀዋር መሐመድን ይደግፉታል። 99% ነው የምላችሁ። ከፖለቲካ ገለልተኛ የሆነ ሚዲያ ቢቋቋም ኑሮ እኔ እርግጠኛ ነኝ። አንዳንድ ሚዲያዎች እኮ እያየን ያለ ነው፣ ሸልኮ እየወጡ እኮ ነው ያሉት። የመንግስት ሚዲያ ይሄ ነገር ማቅረብ አይፈልግም፣ ሊሰማም አይፈልግም። ስማቸው መጥቀስም አያስፈልገኝም ሚዲያዎቹ። እኔ እግዚአብሔር ምስክሬ ነው የምላችሁ፣ በተለይ ፍንፍኔ ያላችሁ የሚዲያ ተጠቃሚዎች እንደ ቀልድ እያሽሟጠጣችሁ ኮሜዲ የምትሰሩ፣ መንገድ ለመንገድ ላይ አስቂኝ ድራማዎች የምትሰሩ ይህንን ነገር ፈትኑትና ለህዝብ በይፋ አውጡት። እያንዳንዱ ኢትዮጵያዊ ስልጣን ላይ ማን መቀመጥ አለበት፣ ለቀጣዩ ጠቅላይ ሚኒስተር ማን መሆን አለበት የሚለውን ጥያቄ አቅርቡላቸውና እንስማ፣ እንስማ ነው የምላችሁ። ይሄ ለጀዋር መሐመድ ማሽቃበጥ ምናምን አይደለም። አገር ማዳን እስከሆነ ድረስ የመደገፍ ግዴታ አለብን። አገራችን ማዳን አለብን። ኢትዮጵያን ማዳን አለብን። አሁንም አሁንም እንናገራለን ቃል በቃል፣ ይሄ ጥላቻ የትም ሊያደርሰን አይችልም። ይሄ ቂም በቀል የትም ሊያደርሰን አይችልም። ጎበዝ። አያያ፣ የኤርትራ ህዝብን ወደ ኢትዮጵያ ለማስገባት ደፋ ቀና ሲሉ ነበር። የትግራይ ህዝብ ጉድ አረጋቸው። አሁን ኤርትራን እንመልሳታለን፣ ቀይ ባህርን እንመልሳለን። አደ ነው፣ እውነቴን ነው የምላችሁ። እንዲህ አይናችን በጣም አሻግሮ ከሚያይ እዛ ፊት ለፊታችን ያለውን አክብረን ብንይዝ መልካም ነው። ተከባብረን ብንኖር መልካም ነው። በፍቅር ብንኖር መልካም ነው። የማንደርስበት፣ የማናቀው ባህላቸው እንኳን በስነ ስርዓት የማናቀው፣ የኤርትራውያን ባህል በስነ ስርዓት እንኳን አናውቀውም። የሚገርማችሁ ነገር የትኛው ዓመት በዓል እንደሚያከብሩት እንኳ እውቀትም የለንም። ነገር ግን አሻግረህ ቀይ ባህርን እንመልሳለን፣ ኤርትራ ወደ ኢትዮጵያ ውስጥ እናስገባታለን እና ኤርትራ ገባች ወይስ ትግራይ ወጣች? እንግዲህ አስቡት። አያችሁ፣ ይሄ ነው ያለው። አሁንም እጅግ በጣም ጥንቃቄ ሊደረግበት የሚገባው የትግራይ ህዝብ አሁንም ከረር ያለ ጥያቄ እንዳይመጣ፣ ከኢትዮጵያ እንደ ኤርትራ እገነጠላለሁ ካለ መብቱ ነው፣ ያረገዋልም፣ ያረጉታልም። በእርግጠኝነት ነው የምነግራችሁ። ጌታቸው አሰፋ ያረገዋል። በዚህ እመኑኝ።
የእልህ ፖለቲካ የትም ሊያደርሰን አይችልም። የትም ሊያደርሰን አይችልም ነው የምላችሁ። እርግጠኛ ሁኜ ነው የምነግራችሁ። ከዛ በኋላ ወደ ትግራይ ክልል ለመግባት ቪዛ ያስፈልገናል። ወደ ትግራይ ክልል ለመግባት ቪዛ ያስፈልገናል። እጅግ በጣም እንሰቃያለን። በፍጹም አይሆንም። እኔ እርግጠኛ ሁኜ ነው የምነግራችሁ። እነዚህ ህዝቦች በፍቅር እንያዛቸው፣ እናስጠጋቸው። ይቅርታ መጠየቅ ያለብን እኛ ነን። የትግራይ እናት ልጆቿን ለነጻነት ላንተ፣ ለኔ፣ ላንቺ አሁን ለደረስንበት ነጻነት እድል የፈጠሩልን እናቶችን ስንደበድብ እኮ አደባባይ እኮ አይተናል። እናቶች ሲደበደቡ እኮ አይተናል። ትግሬነታቸው በመሆናቸው፣ የትግራይ ተወላጆች ስለሆኑ፣ የትግራይ እናት ስለሆነች ብቻ። ይሄ እኮ አደባባይ ላይ ወጥተን እኮ ተናግረናል። እባካችሁ እንደዚህ አይነት ነገር መቆም አለበት። ቤተ መንግስት እንደፈለጋችሁ ገብታችሁ ማቃጠል ትችላላችሁ። ይሄ ህዝብ ግን ምን አረገ? እቺ ድሃ እናት ምን አረገች? እኔ ምፈራው አሁን የሴቶች አድማ እንዳይነሳ ነው ምፈራው። ሴቶች በኢትዮጵያ ላይ አድማ እንዳያነሱ ነው ምፈራው። እኔ እርግጠኛ ሁኜ ነው የምነግራችሁ። ሴቶች አድማ እንዳያነሱ፣ በታሪክ የማይረሳ ጠባሳ የኢትዮጵያ ሴቶች ጠባሳ ትተው እንዳያልፉ፣ ወንድ አንወልድም እንዳይሉ፣ ሴቶች አድመው ወንድ የምትወልጅ ሴት ከእንግዲህ በኋላ ግደዩ፣ አስወርጁ የሚል ቃል እንዳይመጣ እጅግ በጣም መፍራት ነው ያለብን። ሴቶች አምርረው ለነጻነታቸው እየታገሉ ነው ያሉት። ሴቶች ለነጻነታቸው አምርረው እየታገሉ ቄሮ ማየት እኮ እንችላለን። ቄሬ አደባባይ ላይ ወጥተው ማንንም ሳይፈሩ፣ ፖሊስ ነሽ፣ ምንድን ነሽ፣ ብረት ለበስ ነህ ምናምን ምንም ነገር እንከን ምንም አይፈሩ። ቄሬ እኮ እያየን ያለ ነው። ሽንጣቸውን አስረው ከወንድ የበለጠ የሚታገሉ የትግራይ እናቶች እዩዋቸው። ወገባቸውን አጥብቀው ለነጻነታቸው የሚታገሉ። አሁን የሴቶች አድማ መፍራት አለብን። ማንኛውም ሴት በሆድሽ ወንድ መሆኑ ከታወቀ አስወርጁ የሚል ቃል በቃል እንዳይነገር ፍሩልኝ። ምክንያቱም ከነ ማስረጃው ነው የምነግራችሁ። እነዚህ ሴቶች እህ ብለው 9 ወር ተሸክመው ወደዚች ምድር ስለፈጠሩን በጀርባቸው አዝለው 10 ዓመትና 9 ዓመት ሙሉ አሳድገው የምንቀጠቅጣቸው፣ የምንገድላቸው፣ የምንገርፋቸው፣ የምናፈናቅላቸው እኛ ወንዶች ከሆን እውነታቸው ነው፣ መብታቸው ነው ማለትም ይችላሉ። ይሄ በዓለም አቀፍም ተቀባይነትም አላቸው። የሚገርማችሁ ነገር ወንድ የምትወልጅ ሴት ከእንግዲህ በኋላ ማህፀንሽ ይድረቅ የሚባልበት ጊዜ እንዳይመጣ ወንዶች ባካችሁ ጥንቃቄ እናድርግ። የፈለገ የፖለቲካ ልዩነት ይኑረን፣ ልዩነታችን ጠበብ አድርገን እስቲ እንሞግት፣ መሞገት እንፈልግ። መሞገት መሞከር አለብን። መከራከር መሞከር አለብን። ጭፍን ያለ ሀሳብ ይዘን መተን ግን በትግሬነቱ የሚገደል ከሆነ፣ በትግሬነቷ የምትፈናቀል ከሆነች፣ በኦሮሞነቱ የሚገደል ከሆነ፣ በኦሮሞነቱ የሚታሰር ከሆነ፣ በአማራነቷ የምትታሰር ከሆነች፣ የምትገደል ከሆነች ምኑ ላይ ነው ዲሞክራሲ የሆነው? የአንድነት ፓርቲ አባል የነበሩት እኮ የአማራ ተወላጆች እኮ አይተናል። ባህር ዳር ላይ ታስረው ሽንት ቤት ላይ የታሰሩ የአማራ ተወላጆች ሴቶች እኮ አይተናል። ቃል በቃል ሲናገሩ እንደነበር ፊት ለፊት መድረክ ላይ ወጥተው ሲናገሩ ሽባ የሆኑ ሴቶች እኮ አይተናል። እነዚህ ሴቶች አሁን ጥንቃቄ አድርገን ልናቅፋቸው ይገባናል። እኛ ወንዶች ለነዚህ እህቶቻችን፣ እናቶች፣ አባቶቻችን።